በዮሐንስ ወንጌል ምዕራፍ 6 እና በዮሐንስ ወንጌል ምዕራፍ 6 54 እና ማቴዎስ 26 ያለውን የግሪኩ ቃል አንድ አይነት ቃል ነው የተጠቀመው።
ሶማ ይለዋል አንደኛው ላይ።
እሺ፣ አንደኛው ላይ
ግን ትርጉማቸው ግን ተመሳሳይ ነው፣ ተመሳሳይ ናቸው።
አሳይ።
አውጥቼ ላሳይ እችላለሁ። ቃላቶቹ በቃላት ደረጃ ላይ ስጋና አካል ማለት ነው። ምንም ልዩነት የለውም። ስጋና አካል ብሎ ነው የሚገልጻቸው። ስጋና አካል ነው የሚላቸው። ስጋ የአካል አንዱ part ነው።
ልዩነት
ሳርክስና ሶማ ነው የሚለው። ሳርክስና ሶማ ነው የሚለው ይታያል። ሶማ የሚለው ይታያል። ሶማ የሚለው የትኛው ላይ ነው የሚገኘው?
Okay፣ ማቴዎስ 26 26 ያለውን ሶማ ይለዋል። እሺ ቀጥል።
Okay፣ ሶማ ማለት ምን ማለት እንደሆነ እንመልከት። እዚህ ጋር ያው the parts of biologically ያስቀምጠዋል። The body or distinct from the soul mind ብሎ ያስቀምጠዋል። ሶማ የሚለውን the body አካል፣ body አካል ነው ዞሮ ዞሮ።
Okay፣ ሶማ የሚለውን የክርስቶስ ኢየሱስ የክርስቶስ ሶማ ተብሎ የተጠራ ከስጋውና ደሙ ውጭ፣ ከስጋ ውጭ ሌላ አካል ሌላ ነገር አለ የለም?
ጥያቄ እንድገሙ።
ሶማ ተብሎ ማለትም የክርስቶስ ኢየሱስ body ተብሎ፣ የክርስቶስ ኢየሱስ body ተብሎ ከስጋ ውጭ የተጠራ አለ ሌላ የለም?
አካል ተብሎ ክርስቶስ ስጋ literally በቀጥታ ኢየሱስ ክርስቶስ ከቅዱስ ስጋውና ከዚህ ከህብስቱ ውጪ ሌላውን የጠራበት ቦታ የለም።
አይ፣ እሱ አይደለም የጠራው። የክርስቶስ ስጋ ተብሎ የተጠራ ሌላ ነገር አለ የለም?
ጌታችን ኢየሱስ ክርስቶስ ከእንጀራው እና ከወይኑ ውጪ ስጋዬ ብሎ የጠራው ሌላ ቦታ የለም።
ልደትዬ፣ ኢየሱስ አለ ሳይሆን ሐዋርያት የኢየሱስ ስጋ ብለው፣ የኢየሱስ ሶማ ብለው የጠሩት ከስጋው ውጪ ከህብስቱ ውጪ ሌላ አለ የለም ነው።
ርዕሳችን ምንድን ነው ሙሌ? አንዴ እስኪ አስታውሰን።
እኮ አሁን ርዕሳችን ነው ይሄ እኮ ይኸው ኢየሱስ ብለኛል፣ ጠይቀኛል።
እኮ ምንድን ነው ርዕሳችን ምንድን ነው? ርዕሳችን ምንድን ነው?
ቁርባን ነዋ።
ስለዚህ ስለ ቁርባን እናውራ ማለት ነው።
እኮ የኢየሱስ ክርስቶስ
ክርስቶስ ቤተክርስቲያንን አካሌ ብሎ ጠርቷት ያውቃል። ርዕሳችን ግን እሱ አይደለም ነው።
Okay። ስለዚህ ያው አማናዊ እኛም አማናዊ ሆነ ማለት ነው።
ርዕሳችን ግን እሱ አይደለም።
It's okay። ስለዚህ
ስለዚህ ከስጋና ደም ውጪ ስጋና ደም ከስጋና ደም ውጪ ስለዚህ ከስጋና ደም ውጪ አለ ቤተክርስቲያን ርዕሳችን አይደለም። Okay፣ ወደ ርዕሳችን ጊዜን ሳታባክን ወደ ርዕስ።
ሐዋርያት የጌታ እራት ከመውሰዳቸው በፊት የዘላለም ሕይወት ነበራቸው አልነበራቸው?
ርዕሳችን ሐዋርያት ስጋና ደም ከመውሰዱ በፊት የዘላለም ሕይወት አላቸው የላቸውም ሳይሆን በቀጥታ ቅዱስ ስጋውና ክቡር ደሙ የዘላለም ሕይወት ይሰጣል አይሰጥም ነው።
የዘላለም ሕይወት ይሰጣል አይሰጥም? ስጋው ደግሞ
ርዕሳችን ይሰጣል፣ እሱ ይሰጣል።
Okay። ስለዚህ ሐዋርያት የዘላለም ሕይወት ነበራቸው ከመውሰዱ በፊት ወይስ አልነበራቸው?
በቀጥታ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ ለኃጢአት ይቅርታ የሆነውን የዘላለም ሕይወት የሚያሰጠውን ስጋና ደሙን ብሉና ጠጡ ብሏቸዋል። በልቶ ጠጥተዋል። የዘላለም ሕይወት የሚያሰጠውን መጽሐፉ እሱ ነው የሚናገረው።
ከዛ በፊት የዘላለም ሕይወት ነበራቸው አልነበራቸውም?
ኢየሱስ ክርስቶስ የትም ቦታ ላይ ከስጋውና ደሙ በፊት ማለት ነው፣ ከስጋውና ደሙ በፊት ይሄንን ባደረጋችሁ ሰዓት እንዲህ እንዲህ ብሎ የተናገረው ነገር የለም። ግን የዘላለም ሕይወት አላችሁ የሚለው ፍጻሜ አንዴ ልመልስልህ። የዘላለም ሕይወት አላችሁ ብሎ ያስተማራቸው ፍጻሜውን ያገኘው ስጋው ደሙን ሲቀበሉ ነው። አለቀ።
አሳየኝ። የዘላለም ፍጻሜ ያገኘው በዛ ነው የሚል አሳየኝ።
ሲቀበሉት ማቴዎስ ወንጌል 26 26።
የዘላለም ሕይወት ፍጻሜ ያገኘው የሚል አሳየኝ። አሳየኝ።
አስቀድሞ የዘላለም ሕይወት እንዳለ ሰብኳቸዋል ክርስቶስ። ከዛ በኋላ የዘላለም ሕይወታቸውን ያገኙ
እኮ ፍጻሜ ያገኘው የሚል አሳየኝ።
ሲወስዱ ይኸው ማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ይህ ስጋዬ ነው፣ ይህ ሲወስዱ ይኸው
እኮ ፍጻሜ ነው የሚለውን አሳየኝ። እሱ የዘላለም ሕይወት እኮ የሚል አሳየኝ።
ሲወስዱ Okay ማቴዎስ ወንጌል ሲበሉም እንጀራን አንስቶ፣ ቆይ አንዴ አንዴ ቆይ ልመልስልህ አንዴ።
አውጣና የሚል አሳየኝ። ፍጻሜ ነው ፍጻሜ ነው የሚል አለ? ኦ በቃ ተወው። እሺ ሌላ ጥያቄ፣ ሌላ ጥያቄ ልደትዬ፣ ሰው የጌታ እራት ከመውሰዱ በፊት ንስሐ ይገባል አይገባም?
ጥያቄያችን ሰው ንስሐ ይገባል አይገባል? እባክህ ወደ ርዕሱ ተመለስና እናወራ።
ርዕሱ እኮ ነው የጌታ ስጋ ወደሙ ከመውሰድ በፊት
ርዕሱ ሰዎች የጌታ ስጋና ደም ከመውሰዱ በፊት ንስሐ ይገባሉ አይገቡም ሳይሆን ርዕሳችን የጌታ ስጋና ደም የዘላለም ሕይወት ይሰጣል አይሰጥም ነው። ወደ ርዕሱ please።
ንስሐ ገብታችሁ ነው የምትወስዱት አይደለም?
እንዴት ነው የምትወስዱት? አይደለም ርዕሳችን የዘላለም ሕይወት ይሰጣል አይሰጥም ነው።
ስጋ ወደሙ በተመለከተ አወሳሰዱ ሁሉን ነገር ርዕሳችን አይደለም ብለህ ጨረስከው። ወዳጄ።
ስለ አወሳሰዱ ርዕሳችን አይደለም። የዘላለም ሕይወት ይሰጣል አይሰጥም ነው።
አይደለ? ንስሐ ተገብቶ ይወሰዳል አይወሰድም ነው? ይወሰዳል አይወሰድም ለምን አትለኝም? እንዴ ሁሉ ነገር
ንስሐ ተገብቶ ይወሰዳል ወይንስ አይወሰድም? አይደለም ርዕሳችን። ርዕሳችን የጌታ ስጋና ደም የዘላለም ሕይወት አለው ወይንስ የለውም ነው።
ወደ ውይይቱ ርዕስ እባክህ።
የጌታ ስጋና ደም የሚወስድ ሰው ኃጢአተኛ ሰው ነው ወይስ ከኃጢአት የነጻ ሰው ነው?
የጌታ ኢየሱስ ክርስቶስ ስጋና ደም ከኃጢአት ሁሉ ያነጻል ትምህርታችን ነው። ኃጢአት ያለበት ሰዎች ቢወስድ ከኃጢአት ይነጻል።
የሚወስደው ሰው ኃጢአተኛ ሰው ነው ወይስ ከኃጢአት የነጻ ሰው ነው?
የጌታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ኃጢአተኛ ሰዎች ሲወስዱት የዘላለም ሕይወት ይሰጣቸዋል፣ ያነጻቸዋል። አለቀ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ዮሐንስ በመልእክቱ።
አልመልስ ነው ያልከው። ሰው ሳያምን የጌታ ስጋና ደም መውሰድ ይችላል አይችልም?
No፣ አልመልስም አላልኩም።
Okay፣ ሰው ሳያምን የጌታ ስጋና ደም መውሰድ ይችላል አይችልም?
የማያምንበትን ነገር የሰው ልጅ እንዴት ነው ሊወስድ የሚችለው?
Okay፣ ሳያምን ሊወስድ አይችልም። Okay፣ በጣም ቆንጆ። ህፃናት ልጆች አምነው ነው የጌታ እራት የሚወስዱት?
ርዕሳችን የህፃናት የጌታን ስጋና ደም አምነው ነው የሚወስዱት አይወስዱም አይደለም ርዕሳችን። ስለ ህፃናት አወሳሰድ አይደለም ርዕሳችን። አሁንም ያ ከርዕስ ከወጣ አስቆማል። ርዕሳችን ስለ ህፃናት አወሳሰድ አይደለም። Yes.
ኧረ ርዕሳችን ጻፉልን ባልከው መሰረት ዮሐንስ ወንጌል ምዕራፍ 6 ያሉ ሰዎች፣ ዮሐንስ ወንጌል ምዕራፍ 6 ያሉ ሰዎች የሚያምኑ ናቸው የማያምኑ ናቸው?
ርዕሳችን አይደለም።
የሚያምኑ ናቸው የማያምኑ ናቸው?
ትምህርቱን እየሰጣቸው ነው ጌታ ኢየሱስ ክርስቶስ። የሚያምኑ የማያምኑ ተብሎ አልተቀመጠም። እሱ ግን ክርስቶስ ትምህርቱን ሲሰጥ የሰው ልጆች ርዕሳችን በዮሐንስ ወንጌል ላይ ያሉት ያምናሉ አያምኑም አይደለም። በዮሐንስ ወንጌል ላይ ግን ጌታ ስለ ስጋው ደሙ ተናግሯል። አዎ ተናግሯል። ያምናሉ አያምኑም አይደለም ርዕሳችን። አሁንም
ሰሚዎቹ ማን ናቸው? ስጋው ደሙ ስጋዬ ነው ደሜ ነው የተባሉት ሰዎች አማኞች ናቸው አማኞች አይደሉም?
ጌታችን ኢየሱስ ክርስቶስ ስብከቱን እንዳጠቃላይ እየሰበከ እያስተማረ ነው ያለው። በሚሰብክበት በሚያስተምርበት ሰዓት ላይ እኔ ዋነኛው focus አድርጌ የሚመልስልህ ክርስቶስ የሰበከው ቃል ምንድን ነው ነው? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት።
ለማን ነው?
ከእሱ ጋር የተከተሉት ነው።
አማኞች ናቸው ለማን ነው?
በሰዓቱ አይሁዳውያን አሉ።
አማኞች ናቸው አማኞች ናቸው?
በሰዓቱ ቆይ አንዴ ልመልስልህ ሙሉዬ፣ ልመልስልህ። የማያምኑም የሚያምኑም አንድ ላይ ሊኖሩ ይችላሉ። ክርስቶስ ግን እየሰበከ ነው ያለው መምህር እንደመሆኑ።
ሊኖሩ ይችላሉ አይደለም። የሚያምኑ የሚነግራቸው እየሰሙ ያሉት እየሰሙ ያሉት ሰዎች ስጋዬን ደሜን እያላቸው ሰዎች የሚያምኑ ናቸው።
ሁለቱም አሉበት። ሁለቱም አሉ። ምን ያደርግ እሱ ሁለቱም መሆናቸው ምንም አያመጣም። ሁለቱም አሉ። ሁለቱም አሉ።
እሺ ቆይ።
ምንም የተለየ ነገር አይፈጥርም። ሁለቱም አሉ።
ለሚጠፋ መብል አትስሩ፣ የዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱም እግዚአብሔር አብ አትሞታል ያላቸው ለነማን ነው? ለሚያምኑ ነው ለማያምኑ ነው? ለሚጠፋ መብል አትስሩ
ስብከቱን ለሁሉም ነው እየተናገረ ያለው። ስብከቱን ለሁሉም ነው። ይሄ የማያምኑትንም የሚመለከት ስብከት ነው።
እኮ okay፣ የማያምኑትን። ስለዚህ የማያምኑት ሰዎች እነሱን ነው ስጋውና ደሙን እንዲበሉ እየነገራቸው ያለው ለማያምኑ ሰዎች።
ጌታ ኢየሱስ ክርስቶስ እየተናገረ ያለው እንዳጠቃላይ ለሚሰሙት ሁሉ እሱ መምህር ነው። የሰው ልጆችን ወደ ዘላለም ሕይወት የሚጠራ እሱ ነው።
የማያምኑበት እንዲወስዱ ነው። የማያምኑበት ሰዎች ስጋውና ደሙን እንዲወስዱ ነው እየነገራቸው ያለው።
ልመልስልህ፣ ልመልስልህ። በሰዓቱ እሱን የተከተሉት ደቀ መዛሙርቱ አብረውት አሉ። ደቀ መዛሙርቱ እንዳሉ ይናገራል። ከዛ ጋር ደግሞ ከደቀ መዛሙርቱ ውጪ የሆኑት ደግሞ ሁሉም አምነው እንዲበሉ ደግሞ እየነገራቸው ነው ያለው። ምን ብለው? አምነው እንዲቀበሉም ደግሞ እየነገራቸው ነው ያለው ጌታ። ከላይ ማመን እንዳለባቸው ያስረዳል። ማመን እንዳለባቸው ካስረዳ በኋላ ቀጣይ ደግሞ የዘላለም ሕይወት የሆነው እሱ
ሞትና ትንሣኤውን ልደት፣ sorry፣ ሞትና ትንሣኤውን መናገር የማይችል ሰው ስጋው ደሙ መውሰድ ማለት ስጋው ደሙ መውሰድ ይችላል አይችልም? ሞትና ትንሣኤውን መናገር የማይችል ሰው።
ስጋው ደሙን ሞትና ትንሣኤውን መናገር የሚችል ሰው ይወስዳል አይወስድም? አሁንም የውይይታችን ርዕስ አይደለም።
እንዴ፣ እሺ፣ ሰው ከወሰደ በኋላ
አወሳሰድ የርዕሳችን ርዕስ አይደለም።
እሺ፣ ሰው ከወሰደ በኋላ ሞትና ትንሣኤውን መናገር አለበት የለበትም?
ማይችል ማለት ምን ማለት ነው? በመጀመሪያ ደረጃ
ሞትና ትንሣኤውን መናገር የማይችል already ወይ ያላመነ
እኮ ማይችል ማለት ምን ማለት ነው? ማይችል ማለት ምን ማለት ነው? ምን ማለት ነው?
በጣም ቆንጆ። ማይችል ማለት ያላመነ ሰው፣ ለምሳሌ ኢየሱስ ክርስቶስ ሞትና ትንሣኤ አይናገርም።
ያላመኑ ሰዎች ማለት ምን? ለምሳሌ ምን አይነት ሰዎች?
በቃ እንደ አንተ እየጠየቀኝ ነው እንደ እኔ እኮ የኔ ጥያቄ ሰዓት እኮ ነው። አንተ እንዴት ጠይቀኛለህ?
እኮ ነው ጥያቄን clear ለማድረግ ነው። ያላመኑ ሰዎች ስትል ምን አይነት ወንጌል ያልሰሙ ማለት ነው?
በቃ የማያምን፣ የኢየሱስ ክርስቶስ ሞትና ትንሣኤ ተሰብኮት ያላመነ ሰው፣ ሞትና ትንሣኤውን understand ያላደረገ ሰው በቃ ያንን
ካላመንክ እንዴት ነው የምትቀበለው? ካላመንክ መጀመሪያ እመን ነው የምትባለው። ካላመንክ መጀመሪያ እንድታምን ነው የእግዚአብሔር ቃል የሚሰበክልህ። ልክ ሐዋርያት ሥራ ምዕራፍ 2 ሐዋርያት ሥራ አንዴ ቆይ አንዴ፣ ሐዋርያት ሥራ ምዕራፍ 2 ከቁጥር 31 ጀምሮ ጴጥሮስ ስለ ኢየሱስ ክርስቶስ ሰበከላቸውና ልባቸው ተነካ፣ አመኑ።
መናገር የማይችሉ
አምነው ወደዛ ከመጡ በኋላ፣ ወደዛ ህብረት ከመጡ በኋላ በህብረት በጸሎት እየተጉ እንጀራን ይቆርሱ ነበር። እነዚያን ያመኑ ሰዎች ነው። ስለዚህ የሰው ልጆች ሲያምኑ
ግን አይወስድም ማለት ነው። ወደዚህ ህብረት ያልመጣ ሰው አይወስድም ማለት ነው።
መጀመሪያ ወደዚህ ህብረት እንዲመጣ ቃሉን ነው የምትሰብከው ሙሌ።
Okay። ስለዚህ ህፃናት ልጆች ስጋውና ደሙን የሚወስዱት በምን አግባብ ነው? መመስከር የጌታ ሞትና ትንሣኤ
መናገር የማይችሉት ህፃናትን ከነዚህ ሰዎች ውስጥ ሲጀመር በመጀመሪያ ደረጃ ልትመድባቸውም አትችልም።